ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን ዋላችሁ? የሰኔ 26 ቀን 2017 ዓ.ም ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን።
የአማራ ፋኖ የድል ተጋድሎ ቀጥሎ ውሏል። በለሳ፣ አምባ ጊዮርጊስ፣ ገደብዬና ወርቀ ደሞ ከተሞች የፋኖ ድል የተቀዳጁ ሆነዋል። የእዝ መዋቅር ልዩነት ያልበገረው የጎንደር ቀጠና ፋኖ የተጋድሎ ውሎ ለአማራ ሕዝብ የድል ተስፋን ይዞ መጥቷል። የዕለቱ ዜናችን በቀዳሚነት ያስደምጣችኋል። የብልጽግናው ጥምር ጦር ከመሞት መሰንበት የሚል የህይወት መርህ መከተል ጀምሯል። ወዲህ ደግሞ የብልጽግናን እኩይ ዓላማና የስልጣን ዕድሜ ለማራዘም ከምንሞት የአማራን ሕዝብ ከጥፋት መታደግ የህይወታችን ጥሪ ነው ብለው የወሰኑት የጀግኖቹን ሜዳ ተቀላቅለዋል። ትጥቃችንን ከጠላት እናገኛለን የሚል መርህ ያለው የአማራ ፋኖን ቤቱን አንኳኩተው የመጡትን ጀግኖች በታላቅ አክብሮት ተቀብሏቸዋል። የዕለቱ ዜናችን በመተማና በወሎ ቀጠና የተገኙትን የጀግኖች ውሳኔዎች ይዞላችሁ ይቀርባል። ታደምጡታላችሁ። ታጋይ ይሰዋል፣ ትግል ግን ይቀጥላል። ይህ መርህ ዓለም አቀፍ የትግል መመሪያ ነው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከፍተኛ አመራሩ ትናንት በቅጥረኛ ነፍሰ ገዳዮች ተሰውቷል። ለአማራ ህዝብ ህልውና ካጣዬ እስከ ካራ ምሽግ በብርታት የተፋለመው ወጣቱ ምሁርና ባለሀብት አርበኛ አበባው ሰለሞንን አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መልእክት አድርሶናል። እኛም በዜናችን አካተነዋል። የታጋዩን የትግል ዓላማም ለክቡራን ቤተሰቦች እናደርሳለን። የብአዴን አመራር ከባድ ድባቴ ውስጥ ገብቷል። የብአዴንን አመራር ተስፋ ያስቆረጠው ክስተት ምንድን ነው? በመፍትሄነት ያስቀመጠው የመውጫ በሩስ ምንድን ነው? የሰዓቱ ዜናችን ይዞላችሁ የሚቀርብ ዝርዝር መረጃ ነው፣ ትሰሙታላችሁ። የብልጽግናው ሊቀመንበር ጠብ የለሽ በዳቦ ንግግር በፓርላማ አሰምተዋል። ጎረቤቶቻችንም በሙሉ ኩሬዎች ናቸው፣ እኛን ለመንካት ያሰቡለት መጥፊያቸው ይሆናል ሲሉ የተናገሩትን የብልጽግናው ሊቀመንበር አስመልክቶ የፖለቲካ ተንታኞች አማካሪ የላቸውም ወይ ሲሉ ገልጸዋቸዋል። የብልጽግናው ሊቀመንበር በካልቾ የጠለዟቸው ጅቡቲ፣ ኤርትራና ሳውዲ አረቢያ አቅርበዋቸው የነበሩት እድሎች ምንድን ናቸው? በዚህ ጉዳይ ዝርዝር ዘገባ አሰናድተናል። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝር ዜናው እናመራለን። ወደ ቀዳሚው ዜናችን አለፍን። በለሳ ላይ ፋኖ ታላቅ ድል ተቀዳጀ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በለሳ ላይ ታላቅ ድል የተቀዳጀበትን አውደ ውጊያ ማካሄዱን አስታወቀ። በአርበኛ ታርቆ ክንዱ የሚመራው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በለሳ ክፍለ ጦር በምስራቅ በለሳ አውራጃ ሙታቄና ቀበሌ ላይ የብልጽግናውን ሰራዊት ድል ነስቶታል። በዚህም የፋኖን ወታደራዊ የትጥቅ አቅም ማጠናከር የቻለ በርካታ መሳሪያ በእጁ ያስገባ ሲሆን ብልጽግናው በኩል ደግሞ በርካታ ሰራዊቱ እርምጃ ተወስዶበታል።
ዘመቻ ማዕበል ብሎ የሰየመውና ለብልጽግናው ሰራዊት ግን የሞት ማዕበል የሆነበት የሰሞኑ የብልጽግናው የውጊያ ዕቅድ ፋኖን በውጊያ ሞራል ከማሳደጉም ባለፈ የትጥቅ አቅርቦት ችግሩን እንዲቀርፍ አድርጎታል የሚለው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ቃል አቀባይ ያለፉ 6 ተከታታይ ቀናት ውጊያዎቻችን በርካታ ድሎችን የተቀዳጀንባቸው ናቸው። ከወታደራዊ ድላችን በተጨማሪም የቀጠና መሸፋፈንና የውጊያ ጥምረት ፈጥረን እንድንታገል ያደረገን ሳምንት ሆኗል ሲል አስታውቋል። ሁለቱ የጎንደር ቀጠና የፋኖ አደረጃጀቶች በምዕራባዊና ማዕከላዊ ጎንደር ቀጠና ያካሄዷቸውን የጥምር ውጊያዎች በድል የተወጡ ሲሆን በዛሬው ዕለትም በወገራ አውራጃ አምባ ጊዮርጊስ ላይ ታላቅ ድል የተቀዳጁበትን የጥምር ተጋድሎ አራት ክፍለ ጦሮች አካሂደዋል። ይህ በእንዲህ እንዳለ በዚሁ ማዕከላዊ ጎንደር ቀጠና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ እና የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በጋራ ያካሄዱት ተጋድሎ ከፍተኛ ድል አጎናጽፏቸዋል። ሁለቱ እዞች አራት ክፍለ ጦሮች በዛሬው ዕለት ከጎንደር ደባርቅ ዋና መስመር የሚገኙ አምባ ጊዮርጊስ፣ ወርቀ ደሞ፣ ገደቤና ዳባት ከተሞች ላይ የተከማቸውን የብልጽግናውን ሰራዊት በከፈቱበት ድንገተኛ ውጊያ 46 ሙት ከ35 በላይ ደግሞ ቁስለኛ ማድረጋቸውን የበላይ ዘለቀ እዝ ቃል አቀባይ ክፍል አስታውቋል። የዕለቱን ታላቅ ድል ተከትሎ የብልጽግናውን አገዛዝ የፖለቲካና ወታደራዊ መዋቅር በማፈራረስ ተጨማሪ የስነ ልቦና ጉዳት ማድረስ ያስቻለ ድል ነው ሲል የዙ ቃል አቀባይ ክፍል ጨምሮ ገልጿል።
ወደ ሌላኛው ዜናችን አለፍን። የብልጽግናው ጥምር ጦር ፋኖን መቀላቀሉን ቀጥሏል። የብልጽግናው አገዛዝ ወታደራዊ ኪሳራው በየቀኑ እየከፋ የሄደበት ሲሆን ይህን የተረዱት የሰራዊቱ አባላትም ከነትጥቃቸው ፋኖን መቀላቀል ብቸኛ ምርጫ አድርገውታል። ለተረኛና ዘረኛ ስርዓት የስልጣን ዕድሜ ማራዘሚያ ህይወታችንን መክፈል አንፈልግም ብለው የሚያምኑ የጥምር ጦሩ አባላት ለፋኖ እጃቸውን እየሰጡ ህይወታቸውን ሲያተርፉ፣ ይህ ስርዓት ለማንም የሚበጅ አይደለም ብለው ያመኑ ደግሞ ከፋኖ ጎን ተሰልፈው አገዛዙ ራሱ ባስታጠቃቸው መሳሪያ እየተፋለሙት ይገኛሉ። ፋኖ በተደጋጋሚ ጊዜ ትጥቃችንን ከጠላት ስንቃችንን ከወገን እናገኛለን ማለቱ ይታወቃል።
ብልጽግና ተደጋጋሚ የውጊያ ዕቅድ ክለሳ፣ የዘመቻ ቀጠሮ መስጠትና አስገዳጅ የሰራዊት ስልጠናና ስምሪት መስጠት ቀዳሚ ስራው ሆኗል። በዚህ መልኩ ወደ ግዳጅ ቀጠና የተሰማራው ሰራዊቱ በተደጋጋሚ ጊዜ የፋኖን ብርቱ ክንድ መቋቋም ባለመቻሉ እየፈረሰ የተቸገረ ሲሆን የኃይል ማብዛት፣ የውጊያ ቀጠና ማስፋትና የአውሮፕላን ውጊያ ሽፋን ቢሰጥም የሰራዊቱን የውጊያ አቅም መገንባት አልቻለም። ለብልጽግናው ሰራዊት የሞት ባህር ከሆኑበት የአማራ ግዛቶች አንዱ በሆነው የሱዳን ኮሪደር ስምሪት የሰጣቸው የሰራዊቱ አባላት ፋኖን ተቀላቅለዋል። ከቀናት በፊት 17 የሰራዊቱ አባላት ፋኖን የተቀላቀሉ ሲሆን ትናንት ደግሞ 8 አድማ ብተና አባላት በመተማ ሽመለ ጋሪያ ላይ ሙሉ ትጥቃቸውን እንደያዙ ፋኖን ተቀላቅለዋል። ከትናንት በስቲያ አንድ ሬጅመንት ሙሉ የብልጽግና ሰራዊት ከነ አዛዡ ሙሉ ትጥቁንና የውጊያ ስምሪት ሰነዱን እንደያዘ መጥፋቱን መዘገባችን ይታወሳል። የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል አባል ክፍለ ጦሮች በብርቱ ክንዳቸው ያስጠበቁት የሱዳን ኮሪደር ለብልጽግናው ሰራዊት በቀላሉ የሚደፈር አልሆነም። ይህን ተከትሎም የሰሜን ምዕራብ እዝ ዋና አዛዡ ጄኔራል ብርሃኑ በቀለ በዳዳ ይህን ኮሪደር ከፋኖ ነፃ ለማድረግ የኃይል ማብዛት ስራ ሊደረግበት ይገባል ሲሉ ለብልጽግናው ሰራዊት ጠቅላይ ጦር አዛዥ ሪፖርት ማቅረባቸው ይታወሳል። ያም ሆኖ ቀጠናውን ከፋኖ ማስለቀቅ ሳይችሉ ቀርተዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ከ20 በላይ የብልጽግና ጥምር ጦር አባላትን ሕይወት የታደገበትን ተግባር ፈጽሟል። የብልጽግናው ሰራዊት አዛዦች የሚልሻና አድማ ብተና አባላትን ለትርጉም አልባ መስዋዕትነት ዝግጁ እንዲሆኑ ጠርንፈው ካስቀመጡበት ቦታ ላይ ውጊያ የከፈተው ፋኖ የተጠረነፉትን የጥምር ጦር አባላት ከነሙሉ ትጥቃቸውና ጠርናፊያቸው በእጁ ማስገባት ችሏል። ይህ መሆኑ ደግሞ ለግዳጅ ስምሪት ዝግጁ የነበሩትን የጥምር ጦር አባላትን ሕይወታቸውን እንደታደገላቸው አባላቱ ለፋኖ በምስጋና ገልጠዋል። በዚህ ቀጠና ከስርዓቱ ወታደራዊ ካምፕ እያመለጠ ፋኖን የሚቀላቀለው የጥምር ጦር አባላት ቁጥር ከቀን ወደ ቀን እየጨመረ ሲሆን በዛሬው ዕለትም ሻምበል መሪው ከነ አጃቢዎቹና ብልጽግና በብድር ገዝቶ ያስታጠቀውን የጦር መሳሪያ እንደያዘ ፋኖን መቀላቀሉን በቀኑ ዜናችን መዘገባችን ይታወሳል። ፋኖን የተቀላቀሉት ያገዛዙ ጥምር ጦር አባላት ብልጽግና ዓላማው ግልጽ ሆኖልናል፣ አሁን ሁሉም የሚፈልገው ፋኖ አንድ ሆኖ እስከሚመጣ እንጂ ለብልጽግና የሚዋጋ ሰራዊት የለውም ብለዋል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። ምርጫችሁ ስለምታደርጉን እናመሰግናለን። መርዶውን ስንገልጽ በመሪር ሐዘን ቢሆንም አደራውን እናስቀጥላለን። ፋኖ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ትናንት በቅጥረኛ ነፍሰ ገዳዮች የተሰዋውን የእዙን ምክትል ፖለቲካ ዘርፍ ኃላፊና የአጼ ዳዊት ክፍለ ጦር ፖለቲካ ዘርፍ ኃላፊ አርበኛ አበባው ሰለሞንን አስመልክቶ መግለጫ አውጥቷል። አርበኛው የተሰዋለትን ዓላማ ከግብ እንዳናደርስ የሚያግደን ምድራዊ ኃይል የለም በማለትም የትግል አደራውን ለመወጣት ያለውን ቁርጠኝነት አረጋግጧል። ባለትዳርና የሁለት ልጆች አባት የነበረው ባለሀብቱ የጤና ባለሙያውና የዘመቻ ምኒልክ መሪው አርበኛ አበባው ሰለሞን ትናንት መስዋዕትን አስመልክቶ መሪር ሐዘን እንደተሰማው ያስታወቀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ አበባው ሰለሞን የታገለላቸው ዓላማዎችን ግብ እንዳይመቱ የሚያደርጋቸው ምድራዊ ኃይል እንደሌለ በዚህ አጋጣሚ ልናረጋግጥላችሁ እንወዳለን ብለዋል።
እዙ በመግለጫው አክሎም አርበኛ አበባው ሰለሞን የፋኖ አንድነትን እውን ለማድረግ ድርጅታዊ ተልዕኮ ተቀብሎ በፍጹም ቅንነትና እምነት እየተንቀሳቀሰ ባለበት ጊዜ የፋኖ አንድነት እውን እንዳይሆን ከውስጥም ከውጭም ሴራና ተንኮል ሲጎነጉኑ የሚውሉ አካላት ባሰማሯቸው ቅጥረ ነፍሰ ገዳዮች ተመቶ ሕይወቱ አልፏል ሲል የገለጸ ሲሆን መግለጫው ይቀጥልና ይህ ክፉ ተግባር ለጊዜው ጸረ አማሮችን የሚያስደስት ቢሆንም ታጋይ ይሞታል እንጂ ትግል አይሞትምና አርበኛ አበባው ሰለሞን የታገለላቸውን ዓላማዎች ግብ እንዳይመቱ የሚያደርጋቸው ምድራዊ ኃይል እንደሌለ በዚህ አጋጣሚ ልናረጋግጥላችሁ እንወዳለን። ትግሉ ከመቼውም ጊዜ በላይ ተጠናክሮ ወደፊት ገስግሶ የነ አርበኛ አበባው ሰለሞን መስዋዕትነት ተጨባጭ ውጤት እንዲጎናጸፍ እናደርጋለን ሲል ቃል ገብቷል። በተወለደ በ38 ዓመቱ ለአማራ ሕዝብ ሲል ውድ ሕይወቱን የሰጠው አርበኛ አበባው ሰለሞን ባለትዳርና የሁለት ልጆች አባት ሲሆን በንግድ ሥራ ይተዳደር የነበረ ምሁር እንደነበረም የዙ መግለጫ አስታውቋል። አርበኛ አበባው ሰለሞን በሸዋ ጠቅላይ ግዛት ሞረትና ጅሩ አውራጃ በጅሩ ከተማ ነሐሴ 19 ቀን 1979 ዓ.ም መወለዱን የአማራ ፋኖ ሕዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ካደረሰን መረጃ መረዳት ችለናል። አንደኛ ደረጃ ትምህርቱን በጅሁር አንደኛ ሙሉ ሳይክል ትምህርት ቤት ተከታትሎ የሁለተኛ ደረጃና መሰናዶ ትምህርቱን ደግሞ በእኗሬ ከተማ ተምሮ አጠናቋል። በላብራቶሪ ቴክኒሻንነትና በጤና መኮንንነት ሁለት ዲግሪዎችን በተለያየ ጊዜ ተምሮ ያጠናቀቀው ወጣቱ አርበኛ በተሰማራበት የትምህርት የስራና የትግል ሜዳ ሁሉ ስኬታማ እንደነበር ግለ ማህደሩ ያሳያል። አርአያ የሆነ ትዳርና ምሳሌ የሆነ የትግል ታሪክን ያሳለፈው ወጣቱ አርበኛ አበባው ሰለሞን የአማራ ሕዝብ ጥንተ ጠላት ህወሓት በአማራ ሕዝብ ላይ ወረራ በፈጸመበት ወቅት ቤት ንብረቱን ትቶ የዘመተ ጀግና አርበኛ ነበር። የአማራ ሕዝብ ትግል ከተቀጣጠለበት ዕለት አንስቶ እንደ ሻማ ቀልጠው ለሕዝባቸው ቤዛ የሆኑ ጀግኖች በርካታ ናቸው ሲል የገለጸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የእነዚህ ውድ የሕዝብ ልጆች ህልፈት በተደጋጋሚ የሚከሰት ቢሆንም ሁሌም የምናስተናግደው አዲስና አስደንጋጭ ክስተት ነው ብለዋል። ዘመቻ ምኒልክን ከጓዶቹ ጋር ሆኖ በቀዳሚነት የመራው አርበኛ አበው ሰለሞን አጣዬና አካባቢው በአገዛዙና ኦነግ ሸኔ ጥምር ጦር የጅምላ ወረራ ሲፈጸም ቀድሞ ግንባር በመገኘት በቆራጥነት የተዋጋና ያዋጋ የህዝብ ልጅ መሆኑን እዙ ባወጣው መግለጫ ዘክሮታል። ሐምሌ 27 ቀን 2015 ዓ.ም የአማራ ህዝብ የህልውና ትግል ህዝቡን ሙሉ በሙሉ ባሳተፈ ደረጃ ወደ ትጥቅ ትግል ከተሸጋገረ በኋላ አርበኛ አበው ሰለሞን በሺ የሚቆጠሩ ፋኖችን ከማሰልጠኑን ባሻገር በርካታ ውጊያዎችን በመምራት ድል አስመዝግቧል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር ፖለቲካ ዘርፍ ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የፖለቲካ ዘርፍ ኃላፊ በመሆን አገልግሏል። ለአርበኛ አበባው ሰለሞን ቤተሰቦች፣ ወዳጆችና በቅርብ ለሚያውቁት የትግል ጓዶቹ መጽናናትን እንመኛለን ሲል መግለጫውን ቋጭቷል። ጣና ቴሌቪዥንም ለአርበኛ አበባው ሰለሞን ወዳጅ ቤተሰቦች፣ በለጋ ዕድሜያቸው አባታቸውን ላጡት ሕፃናት ልጆቹ፣ ለትዳር አጋሩና ለትግል ጓዶቹ መጽናናትን፣ የመንፈስ ብርታትንና ጥንካሬን
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች የዛሬ ሰኔ 26 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የብአዴን አመራር ተስፋ ቆርጧል። ምንጮች አሁን ባለው ሁኔታ ሁሉም የብአዴን አመራር በከባድ ተስፋ መቁረጥ ውስጥ መግባቱን የጣና ቴሌቪዥን ምንጮች ተናግረዋል። እንደ ምንጮቻችን መረጃ የ2017 አፈጻጸምና የ2018 እቅድ ግምገማ በቅርቡ ይካሄዳል። በዚህ ግምገማ በርካታ የብአዴን ከፍተኛ ባለስልጣናት ከስልጣን የሚነሱ መሆናቸው የተነገራቸው አሉ። በዚህ የተነሳም አሁን ባለው ሁኔታ አብዛኛው ባለስልጣን ተስፋ ቆርጧል። በተለይ ሰሞኑን በጎንደር ዙሪያ ከተማ እየተካሄደ ያለው ውጊያ ለብአዴን ባለስልጣናት ዋና የስጋት ምንጭ ሆኖባቸዋል ብለዋል።
አብዛኛው አመራር ላይ የተስፋ መቁረጥ ሁኔታ ነው የሚታይባቸው የሚለው የጣና ቴሌቪዥን ምንጮች መረጃ ሁሉም በግምገማ የሚንሳፈፍበትና አለፍ ሲልም በወንጀል የሚጠየቅበት ቀን እንደደረሰና ለውጥ እንደሚኖር ስለተነገረው ተስፋ መቁረጥ ውስጥ ናቸው። በዚህም ከዛሬ ጀምሮ አስቸኳይ ስብሰባ ተቀምጠዋል። ስብሰባው ሲጠናቀቅ የክረምት በጎ ፍቃድ አጀማመር ማለትም ችግኝ በመትከል፣ አረንጓዴ አሻራ፣ የአቅመ ደካሞች ቤት እድሳት፣ ደም ልግሳት ወዘተ በሚል ዜና ሊሸፍኑት ፕሮግራም ይዘዋል ሲሉ ተናግረዋል። በአማራ ክልል አሁን ያለው ሁኔታ አሳሳቢ ሲሆን በተለይም በክልሉ የተከፈተውን ዘር አጥፊ ጦርነት ተከትሎ ከፍተኛ ዝርፊያና የባለስልጣናት መቧድኖች መስፋፋታቸው ይነገራል። እያንዳንዱ ባለስልጣን ወይ በትውልድ ቀያው ካልሆነም በአምቻ ጋብቻ ቡድንተኝነትን መፍጠሩን የሚናገሩት የጣና ቴሌቪዥን ምንጮች ዛሬ የተጀመረው ስብሰባ በቀጣይ ይዞት የሚመጣውን ውጤት በመፍራት ላይ መሆናቸውን ተናግረዋል። ይህ በእንዲህ እንዳለ በዚሁ በባህር ዳር ከተማ የሰፈነው ስርዓት አልበኝነት ፈተና እንደሆነባቸው የከተማዋ ነዋሪዎች ለጣና ቴሌቪዥን ተናግረዋል። በተደጋጋሚ ጊዜ በጣና ቴሌቪዥን እንደተዘገበው በክልሉ መዲና የሰፈነው ስርዓት አልበኝነት በገዢው ፓርቲ የጸጥታ መዋቅርና ሕዝብን እያስመረረ በሚዘርፈው ቡድን መካከል በተፈጠረ ቅንጅት እንደሚፈጸም ነዋሪዎች ገልጸዋል። ለነዋሪው ሕይወት አሳሳቢ የሆነው ይህ የስርዓት አልበኝነት ድርጊት ከመሻሻል ይልቅ ተባብሶ መቀጠሉ የበለጠ አሳሳቢ እንደሆነባቸው ነዋሪዎች ስጋታቸውን ገልጸዋል።
ወደ መጨረሻው ዜናችን አለፍን። ኤርትራውያን ኩሬ ናቸው። አብይ የብልጽግናው ሊቀመንበር ዛሬ በፓርላማ በነበራቸው ማብራሪያ ላይ ኤርትራውያን ኩሬ መሆናቸውን አውቀው አርፈው እንዲቀመጡ ማሳሰብ ፈልጋለሁ ብለዋል።
የብልጽግናው ሊቀመንበር ንግግራቸውን ሲቀጥሉም ኤርትራ፣ ጅቡቲ፣ ሶማሊያና ሌሎችም የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ አገር ናት። ይህንን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን እንጂ ሐይቆችን አይደለም በማለት ተናግረዋል። ኢትዮጵያ የባህር በር አቅርቦት ካላገኘች ጎረቤቶቻችን የራሳቸውም ሕልውና አይኖራቸውም ሲሉ የተናገሩት አብይ አህመድ የባህር በር ለማግኘት ግን በንግግር እንደሆነ አቋማቸውን አሳውቀዋል።
ይህ ባህር የሚመጣው በገንዘብ ነው፣ መሬት በመቀያየር ነው፣ በምንድን ነው ለሚለው መነጋገር ያስፈልጋል፣ በንግግር መሆን አለበት ሲሉ ከተናገሩ በኋላ ቀጥለውም ኢትዮጵያ ከጎረቤት አገራት ውጭ ህልውና እንደሌላት ሁሉ እነሱም በተመሳሳይ መልኩ ህልውናቸው የተያያዘ እንደሆነ ማወቅ አለባቸው። የኢትዮጵያ ጎረቤቶች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማስነሳትም ሊታቀቡ ይገባል ብለዋል። ኢትዮጵያ በአሁኑ ሰዓት ከየትኛውም ሀገር ለሚመጣ የጦርነት ትንኮሳ እንደማትበገር የተናገሩት የብልጽግናው ሊቀመንበር ጎረቤቶቻችን የምንላቸውን ካልሰሙ የዘመነ ጦር አለን፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቃችን አንጻር ውጊያን አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም በማለት የኢትዮጵያ ጎረቤቶች ላይ ማሳሰቢያ ሰጥተዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች ይነገራሉ ሲሉ የተናገሩት የብልጽግናው ሊቀመንበር በእኛ በኩል ግን አንዲት ጥይት አይተኮስም፣ የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። እኛ ሰላም እንፈልጋለን፣ ነገር ግን በሰላም የማያኖር ነገር ካለ ራሳችንን እንከላከላለን። ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት ሲሉ ተናግረዋል። የጅቡቲው ፕሬዝዳንት እስማኤል ኡመር ጊሌ ከሳምንታት በፊት ዣን አፍሪካ ከተሰኘው የፈረንሳይ ጋዜጣ ጋር ባደረጉት ቃለ ምልልስ የኢትዮጵያ ጠቅላይ ሚኒስትር ተደጋጋሚ የሉዓላዊነት ትንኮሳና የማኮሰስ ስራ ሲሰሩ ቆይተዋል። እኛም በግልጽ ጅቡቲ ክሪሚያ አይደለችም ብለን ነግረናቸዋል ሲሉ መናገራቸው ይታወሳል። እስማኤል ጊሌ አክለውም ወደብ እንደሚፈልጉ ጠይቀውን የታጁራ ወደብን እንዲያስተዳድሩ ፈቅደንላቸው ነበር። እነሱ ግን የፈለጉት ወደቡ ላይ የባህር ኃይል መገንባት ስለነበረ ይህን ማድረግ እንደማይችሉ ነግረናቸው ተለያይተናል ብለዋል። የኤርትራውን ፕሬዝዳንትና የብልጽግናው ሊቀመንበር ለማነጋገር ጥረት እያደረገች ያለችው ሳውዲ አረቢያ በበኩሏ ከ7 ዓመት በፊት የጅዳ ስምምነት ላይ አሰብ ወደብን ሁለቱም ሀገራት ተስማምተው መጠቀም የሚፈልጉ ከሆነ ወደቡን ለማልማት የሚያስፈልገውን በጀት እሰጣለሁ ማለቷ ይታወሳል። ሆኖም ይህም ዕድል የተበላሸው በብልጽግናው ሊቀመንበር አማካኝነት እንደሆነ የጣና ቴሌቪዥን የቤተ መንግስት ምንጮች ቀደም ባለው ጊዜ ተናግረዋል። ዛሬ በምክር ቤት ውሏቸው በእኛ በኩል አንድም ጥይት አንተኩስም ሲሉ የተናገሩት የብልጽግናው ሊቀመንበር በ1990 ዓ.ም አቶ መለስ ዜናዊ የተናገሩትን ያስታወሰ ሆኗል። በወቅቱ አቶ መለስ የኢትዮጵያንና ኤርትራን ግንኙነት አስመልክቶ ለቀረበላቸው ጥያቄ በሁለቱ ሀገራት መካከል እንኳን ጥይት ጅራፍ እንኳን አይጮህም ብለው ነበር። ቆይቶ ግን በአፍሪካ ከፍተኛ የሰው ኃይል ያለቀበት ጦርነት መቀስቀሱ አይዘነጋም። የብልጽግናው ሊቀመንበር በእኛ በኩል አንድም ጥይት አይጮህም ብለው ይናገሩ እንጂ ከፍተኛ የጦር ዝግጅት እያደረጉ መሆናቸውን ራሳቸው የጦር ኃይሎች ዋና አዛዡን ጨምሮ የሰራዊቱ ኤታማዦር ሹም ብርሃኑ ጁላም በተደጋጋሚ ተናግረዋል። አብይ ዛሬ በፓርላማ ንግግራቸው ምንም እንኳን በእኛ በኩል አንድም ጥይት አንተኩስም ይበሉ እንጂ የባህር በሩን በእጃችን ካላስገባን የእናንተን ሉዓላዊነት አናከብርም ሲሉ የተናገሩትም በቀንዱ ትልቅ ጦርነት ለመክፈት ያላቸውን ፍላጎት ያሳየ መሆኑን የፖለቲካ ተንታኞች ገልጸዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የዛሬ ሰኔ 26 ቀን 2017 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷቸው ዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።